ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ የሀባብ ጠቀሜታን የምነግራችሁ ይሆናል። እንግዲህ ሀባብ ለሰውነታችን በጣም በርካታ የጤና ጠቀሜታዎች አሉት። ስመለከት ግን አብዛኛውን ጊዜ በርካታ ሰዎች የሀባብን ጥቅም ብዙም ባለማወቅ የተነሳ ሲመገቡት አላስተውልም። ነገር ግን ለሰውነታችን ሀባብ እጅግ በጣም በርካታ ጥቅሞችን ይሰጠናል። በሀባብ ውስጥ ምን ምን ነገሮች ይገኛሉ? ለየትኛው የሰውነት ክፍላችን ምን አይነት ጠቀሜታ አለው? ሀባብን መቼና እንዴት መመገብ አለብን? የሚሉትን ሁሉ በዚህ ቪዲዮ የምናይ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ስለ ሀባብ ስናወራ ሀባብ ወደ 90% የሚሆነው የውሃ ይዘት ነው በውስጡ የምናገኘው። ከዛ ባለፈ ቫይታሚን ኤ፣ ቫይታሚን ሲ፣ ፖታሽየም እና የተለያዩ antioxidant ኦች በሀባብ ውስጥ እናገኛለን። እነዚህ ለሰውነት ምን ጥቅም ይሰጣሉ? የመጀመሪያው በተለይ ከኩላሊት ጤና ጋር ተያይዞ ሀባብ ትልቅ ጠቀሜታ አለው። በተለይ በአሁን ሰዓት ላይ በሀገራችን እንደሚታወቀው የኩላሊት ህመም እጅግ በጣም እየተስፋፋ በርካታ ወገኖቻችንንም ህይወት እየቀጠፈ ይገኛል። ኩላሊታችንን ከምናጸዳበት፣ የኩላሊታችንን ጤና ከምንጠብቅበት ነገሮች አንዱ አመጋገብ ነው። ስለ አመጋገብ ደግሞ ስናወራ ሀባብ አንደኛውን ቦታ ይወስዳል። በሀባብ ውስጥ የምናገኛቸው ነገሮች በተለይ የውሃ ይዘቱ እንደነገርኳችሁ ሀባብ 90%ቱ ውሃ ነው። ይሄ ደግሞ ኩላሊታችንን ለማጽዳት እጅግ በጣም ይረዳናል። ከዛ ባለፈ በሀባብ ውስጥ ያለው የ antioxidant አይነቶች ደግሞ ኩላሊታችንን ከመርዛማ ነገሮች ይከላከላል። ኩላሊታችን በተለያዩ ነገሮች ህዋሳቶቹ እንዳይጎዳ የመከላከል ስራን ይሰራል። ስለዚህ ከዚህ ከኩላሊት ጤና ጋር ተያይዞ ሀባብ ትልቅ ጥቅም ይሰጠናል። ሌላው ደግሞ የሀባብ ጠቀሜታ ምንድነው? ሰውነታችን በቂ የውሃ ይዘት እንዲኖረው ያደርጋል። በነገራችን ላይ ሰውነት ላይ በቂ የውሃ ይዘት የማይኖር ከሆነ ለድርቀት ስለምንጋለጥ ለተለያዩ ህመሞች የመጋለጥ እድላችን ይጨምራል። በሽታ የመከላከል አቅም ይዳከማል። ሰውነታችን ላይ የደም ዝውውራችን ይስተጓጎላል። ከልብ ጋር ከደም ጋር የተያያዙ የተለያዩ ችግሮች ይፈጠራል። ከቆዳም ጋር ተያይዞ እንደዚሁ ችግሮች ይመጣል። የውሃ እጥረት በሚከሰትበት ጊዜ ታዲያ የሰውነታችንን የውሃ ይዘት ለማመጣጠን ልክ እንደ ሀባብ ያሉ የውሃ ይዘታቸው ከፍ ያሉ ምግቦችን፣ fruit ኦችን መውሰድ አንደኛው መፍትሄ ነው። ሀባብ በተለይ የሰውነት የውሃ ይዘትን የማመጣጠን የማስተካከል ይዘቱ እጅግ በጣም ከፍተኛ ነው። ስለዚህ ለዚህም መጠቀም ትችላላችሁ። ሌላው ክብደት ለመቀነስ በተለይ በተለይ ሀባብ እንግዲህ ይሄ body mass index ኣችሁን ታይታችሁ ከፍተኛ የሆነ የሰውነት ክብደታችሁ የጨመረ፣ ሰውነት ላይ የ fat የስብ ክምችት ያለባችሁ ሰዎች ሀባብ በደንብ ብትወስዱ መልካም ነው። አንደኛ የውሃ ይዘት ስላለው ይሄ ሌላ ምግቦች ቶሎ ቶሎ እንዳትመገቡ የማድረግ ባህሪ አለው። ስለዚህ ከዛ ባለፈ በ antioxidant የበለጸገ ስለሆነ ይሄ ደግሞ ሰውነት ላይ ያለ ካሎሪን የማቃጠል፣ አላስፈላጊ የስብ ክምችትን የማቅለጥ ባህሪው እጅግ በጣም ከፍተኛ ነው። ስለዚህ ክብደት ለመቀነስ የተስተካከለ አቋም እንዲኖራችሁ ሀባብ አንደኛው ጠቃሚ ነገር ነው። ሌላው የኮሌስትሮል መጠንንም እንደዚሁ ለመቀነስ ለማስተካከል ይረዳል። በተለይ ይሄ bad cholesterol ወይንም መጥፎ የኮሌስትሮል አይነት የምንለውን ከሰውነት ውስጥ የመቀነስ የማስወገድ ስራን ይሰራል። እንግዲህ ይሄ bad cholesterol ወይንም መጥፎ የኮሌስትሮል አይነት በተለይ የደም ቧንቧችን ላይ የሚለጠፍ ከሆነ እንግዲህ የደም ቧንቧን እያጠበበ ይሄዳል። በጣም ለተለያዩ ችግሮች ይዳርጋል። ለልብ ህመም፣ ለስትሮክ፣ ለግፊትና ገዳይ ለሆኑ በርካታ ህመሞች ከሚያጋልጡ ነገሮች አንዱ ይሄ የኮሌስትሮል አይነት መጨመር ነው። ስለዚህ ከደም ቧንቧችሁ ላይ ይሄ bad cholesterol ን የማጽዳት አቅሙ ከፍተኛ ነው። ስለዚህ ይሄ አንደኛ ነገር በዚህ በኮሌስትሮል መጨመር ምክንያት የሚመጡ ተያያዥ ህመሞችን ለመቀነስ ይረዳችኋል። እንደገና ራሱን ኮሌስትሮልንም ለማስወገድ ይረዳል። ስለዚህ ሀባብ ይሄን ትልቅ ጠቀሜታ ይሰጣል። ሌላው የደም ግፊትን ለመቀነስ፣ በነገራችን ላይ በየጊዜው የደም ግፊታችሁ ከፍ እያለ የምትቸገሩ ሰዎች ሀባብ በደንብ የመመገብ ልምድ ቢኖራችሁ መልካም ነው። ምክንያቱም ሀባብ ስትመገቡ ይሄ የደም ግፊታችሁ ከ normal ኡ ከፍ ካለ እንዲወርድ ያደርጋል። የተስተካከለ ይሄ በየጊዜው ከፍ ዝቅ እያለ የደም ግፊታችሁ ህመም ውስጥ እንዳትገቡ ያደርጋል። ይሄን በነገራችን ላይ ቅድም ካልኳቸው ከኮሌስትሮል ጋርም ተያይዞ ነው ይሄ ችግር የሚቀረፈው። ምክንያቱም ሰውነት ላይ ኮሌስትሮል ሲኖር እንዳልኳችሁ በሚጨምርበት ጊዜ ይሄ መጥፎ የኮሌስትሮል አይነት ሲጨምር ከሚያመጣው ችግር አንዱ ምንድን ነው? የደም ግፊት ነው። ምክንያቱም የደም ቧንቧ እየጠበበ ስለሚሄድ ግፊት እንዲፈጠር ያደርጋል። ስለዚህ ኮሌስትሮል ሲወገድ ተያይዞ የደም ፍሰቱም ስለሚስተካከል ከዚህ ከግፊት ጋርም ተያይዞ ያሉ ችግሮች ይቀረፋሉ ማለት ነው። ለዚህም መጠቀም ትችላላችሁ። ሌላው ደግሞ የተለያዩ የልብ ችግሮችን ለመከላከል ይረዳል። ይሄም ከኮሌስትሮሉ ጋር ከግፊቱ ጋር ይያያዛል። እንደገና የልብ ችግሮችንም እንደዚሁ የመከላከል አቅሙ ከፍተኛ ነው። የደም ቧንቧን የማጽዳት አቅም አለው። የደም ፍሰታችሁ ጤናማ እንዲሆን ያደርጋል። በአጠቃላይ ከደም ጋር ከልብ ዝውውር ጋር ተያይዞ ትልቅ ጠቀሜታ አለው። ስለዚህ ከዚህ ከልባችሁ ጋርም በተያያዘ የልባችሁን ጤንነት ከተለያዩ ችግሮች የመጠበቅ ባህሪ ያለው፣ ከቆዳ ጋርም እንደዚሁ ተያይዞ ሀባብ ትልቅ ጥቅም አለው። በተለይ በተለይ የቆዳ ድርቀት እንዳይፈጠር ቅድም እንደነገርኳችሁ ሰውነታችን ላይ ድርቀት ሲፈጠር ከሚፈጠሩ ነገሮች አንዱ ምንድን ነው? የቆዳ ድርቀት ነው። በተለይ በተለይ ቆዳችሁ በየጊዜው ነጭ የሆነ እየተሰነጣጠቀ እየገረጣ የሚያስቸግራችሁ ሰዎች ሀባብ በደንብ ተጠቀሙ። ምክንያቱም ለቆዳ ጤንነት መልካም ነው። የተፈጥሮ የቆዳ ከለራችሁን ይዛችሁ እንድትቆዩ ያደርጋል። ቆዳችሁ እንዳይሸበሸብ፣ እንዳይገረጣ፣ ይሄ ወዙን እንዳያጣ ያደርጋል። ለቆዳችሁ አስፈላጊ የሆኑ ንጥረ ነገሮች በበቂ ሁኔታ እንዲደርስ ያደርጋል። በአጠቃላይ ከዚህ ከቆዳ ጋር ተያይዞ ሀባብ ትልቅ ጠቀሜታ ይሰጠናል። ሌላው በሽታ የመከላከል አቅምን እንደዚሁ ይጨምራል። በተለይ በቫይታሚን ኤ በቫይታሚን ሲ የበለጸገ ስለሆነ እጅግ በጣም በሽታ የመከላከል አቅማችሁ ከፍ እንዲል ያደርጋል። በተለይ በየጊዜው ጉንፋን፣ ራስ ምታት፣ ይሄ የመተንፈሻ አካላት ችግሮች ከዚህ በሽታ የመከላከል አቅማችሁ ከመዳከም ጋር ተያይዞ በተደጋጋሚ ለእንደዚህ አይነት ህመሞች የምትጋለጡ ሰዎች በደንብ አድርጋችሁ ሀባብና በቫይታሚን ሲ የበለጸጉ ምግቦችን መመገብ አለባችሁ። ያኔ በሽታ የመከላከል አቅማችሁ እየዳበረ ሲሄድ በቀላሉ በትናንሽ ህመሞች እንዳትጠቁ ያደርጋል ማለት ነው። በአጠቃላይ እስካሁን ያየናቸው ሀባብን በመመገብ የምናገኛቸው ጠቀሜታዎች ናቸው። እንግዲህ ሀባብን በጁስ መልክ አዘጋጅታችሁ መውሰድ ትችላላችሁ። Normal ደግሞ ራሱን ሀባቡን ቆራርጣችሁ መመገብ ትችላላችሁ። እናንተ ደስ ባላችሁ ጊዜና ቦታ ሀባብን ብትወስዱ እነዚህን ጠቀሜታዎች ታገኛላችሁ። ብትችሉ ምግብ ከተመገባችሁ ከአንድ ሰዓት በኋላ ወይም ደግሞ ከምግብ በፊት ከአንድ ሰዓት በፊት ሀባብን መውሰድ ይመከራል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።